ወደ አውስትራሊያ የተሰማ አንድ አዲስ መረጃ አለ። የአውስትራሊያ የተመራማሪዎች ቡድን የካንጋሮ ጽንስን በቤተ ሙከራ ፈጥሬያለሁ ሲል መናገሩን ሰምተናል። በቤተ ሙከራው የተፈጠረው የካንጋሮ ጽንስ ማደግ የሚችልና አዲስ ቴክኖሎጂ እንደሆነ ተነግሯል። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ሰሞናዊ መሰናዶ ከጄምሲ ዴሊ ጋር ይዘንላችሁ ቀረበን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ወደ ዕለቱ መሰናዶም እንድታልፉ ጋበዝን። የአውስትራሊያ ተመራማሪዎች የካንጋሮን ጽንስ በቤተ ሙከራ መፍጠራቸውን ገልጸዋል። አውስትራሊያ በታሪክ ለመጀመሪያ ጊዜ የካንጋሮን ጽንስ ከተፈጥሮ ውጭ መፍጠር መቻሏን የገለጸ ሲሆን፣ ፈጠራው የተሞከረው ልጅ በተፈጥሮ መንገድ መውለድ ላልቻሉ ሰዎች በቤተ ሙከራ አማካኝነት ልጅ እንዲወልዱ ያደርጋል የተባለው ቴክኖሎጂ ሆኗል። እንደ ቢቢሲ ዘገባ ከሆነ ፈጠራው በካንጋሮ ላይ ተሞክሮ ውጤታማ ሆኗል የተባለ ሲሆን፣ የመጀመሪያው የካንጋሮ ጽንስ በቤተ ሙከራ አማካኝነት መፈጠሩን ያረጋገጠ ሆኗል ተብሏል። ጽንሱ የተፈጠረው የወንድ እንደዚሁም የሴት ካንጋሮ የወንድ ዘር ፍሬ እንደዚሁም ሴት እንቁላል ጋር በቤተ ሙከራ ውስጥ እንዲዋሃድ ከተደረገ በኋላ ነው ይህ ቴክኖሎጂን ተጠቅሞ መውለድ እንደቻለ የተደረገው። በሰው ልጆች ላይ ተሞክሮ ውጤታማ የሆነው ይህ ቴክኖሎጂ በእንስሳትም ላይ መሞከር ላይ የቆየ ሲሆን፣ የኩዊንስላንድ እንደዚሁም ደግሞ ዩኒቨርሲቲ ተመራማሪዎች በመጨረሻ ተሳክቶላቸው የካንጋሮ ልጅ መፍጠር እንደቻሉ አረጋግጠዋል። አዲሱ ፈጠራ በተለይም የመጥፋት አደጋ ለተደረገባቸው እንስሳት ጥሩ መፍትሄ ሊሆን እንደሚችል በዘገባቸው አሳውቀዋል። ሙከራው ከተጀመረ በርካታ ዓመታት ያስቆጠረ ቢሆንም ጽንስ መፍጠር ከተቻለ በኋላ ሕይወትና እድገት እንዲቀጥል ማድረግ ግን ፈተና ሆኖ ቆይቶ ነበር። ከአንድ ዓመት በፊት ይህ ቴክኖሎጂ በኬንያ በመጥፋት ላይ ባለው አውራሪስ ላይ ተሞክሮ ውጤት ማስገኘት ችሎ እንደነበር ይታወሳል። በፈረንጆቹ 2018 ላይ የመጀመሪያው የእንስሳ ጽንስ በቤተ ሙከራ መፈጠር መቻሉ ከዚህ ቀደም ደግሞ ይታወቃል።